ገንዬ የኛ እናት።
ቆይ እናንተ ገኒ እያለቀሰች እንድትሆን ነው እንዴ ፍላጎታችሁ?
እኔ ድፍት ብልላቸው እነሱ ምን ቸገራቸው?
እንዴ ገኒ ምን እያልሽ ነው? እኔ አይደለም አንቺ ሌላ ሰው እንዲጎዳ እፈልጋለሁ።
ውይ እንግዲህ አሁንስ አበዛችሁት። እኔ በጣም እርሞኛል። ለምንድን ነው ቁርስ የማንበላው?
እነ ቤዛን አልቀሰቀሻቸውም እንዴ? እኔ እኮ ለዛ ብዬ ነው ያላቀረብኩት።
ውይ እነሱንማ ብታያቸው ሲጠጡ ነው ያደሩት። ስክር ብለው የወይን ጠርሙስ አቅፈው ተኝተውልሻል። የወደቁበትን እንኳን አያውቁም። አንድ ወደ ላይ አንድ ወደ ታች ነው የተኙት ራሱ።
ሲጠጡ አድረው የቤዛ እሺ ይሁን፣ የሉሊት ምን ይሉታል?
እኔ ግን ከእነሱ በላይ የሚያስፈራኝ ቤዛኛን ዝም ማለቷ ነው። ማለቴ ለመለያየት አልሞከሯ። በዛ ላይ በር ዘግታ ለምን መጠጥ መጠጣት መረጠች?
ሰላም ሰላም። እስኪ ሐረግ ድራማ ይበልጥ እያማረ በመምጣቱ ደስ ያላችሁ ቪዲዮ like በማድረግ ግለጹልኝ።
እያለቀሰች እያያት እዛው ዝም ብለህ ትቀመጣለህ።
ሁለታችሁ እኮ በነፃነት ጊዜ እንዲኖራችሁ ብዬ ነው። እሷ አንቺን ስታስብ ልቧ ይደማል። ስታዝኒ ታዝናለች፣ ሲከፋሽ ይከፋታል። አሁን ራሱ እኮ እኔና አንቺ አንድ ላይ ስለሆንን በደስታ ነው ያለቀሰችው።
አዎ በጣም ደስተኛ ሆናለች። ደግሞ ያደረገችውን ነገር ሰምታል?
ምን አደረገች?
እኔ ጓደኛ ስለሌለኝ እንዳይከፋኝ ብላ ልጇን ጓደኛ እንዲሆነኝ አደረገች። ታውቀዋለህ እኮ ዳጊን።
አንቺ እሱ እንዴት አወቅሽ?
ባለፈው ያፌት ወረቀቱ ላይ ሲያስፈርመኝ የሰራተኛችሁ ልጅ የቢንያም የወንድም ልጅ ኢላማችን ውስጥ ነው አለኝ።
ቆይ እዛን ቀን ምን ነበር ወረቀቱ ላይ ሊያስፈርምሽ የነበረው? እኔ ብዙም ማስታውሰው ነገር የለም። ብቻ ብልጭ ብሎብኝ አናቱን እንደለው ያደረገኝ እህቴን ከሴቶቹ ጋር ቢቀላቅል ጥሩ ትርፍ እንደሚያገኝ ሲያወራ ነው።
ወረቀቱን እሱን ተወውና አሁን እኔ እሱ ዝም ማለቱ ደስ አላለኝም።
ውድ ተመልካቾቼ ከዚህ በኋላ ናታንና ኤፍራታ በምን መልኩ የሚቀጥሉ ይመስላችኋል? የያፌትስ ዕጣ ፋንታ ምንድን ነው? እስቲ ግምታችሁን እንደተለመደው comment መስጫ ላይ ያስቀምጡልኝ። ቢኒና ጽዮንንም እንግዲህ እንዳየናቸው በጣም እየተቀራረቡ ነው። እነሱስ ከዚህ በኋላ ምን ደረጃ ላይ ደርሶ ይሆን የሚለውን ሁላችንም በጉጉት የምንጠብቀው ይሆናል። ጽዮን መጀመሪያ ላይ እንዳልጠመደችው አሁን ግን ልቧን የሰጠች ይመስላል። እስቲ እናንተም ሁለቱ አንድ ላይ ቢሆኑ ደስ ይለናል የምትሉ comment ላይ እየገባችሁ ጻፉልኝ። ከፊልሙ እንደተረዳነው ደግሞ ቤዛና ሉሊት አንድ ላይ ሆነዋል። ሁለቱም ደግሞ ጠጪና ሰካራሞች ሆነው እያየናቸው ነው።
አንቺ እንኳን አንቺ አይደለሽም፣ አንቺ ቆንጆ አይደለሽም። ያቺ ድንፈፍ ኤፍራታ እንኳን ያቺ ቀርፋፋ ኤፍራታ እንኳን ቆንጆ ናት፣ ትወደሙታለች። አንቺ ደግሞ እኮ እንደ ሕፃን ልጅ ብዙ ብዙ ያልሽ። ናታን ደግሞ አንቺን ካልመረጠ ምርጫ የማይችል ደንዝ ነው።
እሱን አትናገሪብኝ። እኔ እሱን በጣም ነው የምወደው። እሱን አጥቼ መኖር አልፈልግም። እሱን ከማጣ እሱን ራሱ ገድዬ እኔ ራሴን አጠፋለሁ።
ከዚህ በኋላ የእነሱ ተስፋስ ምንድን ነው? ቤዛ አሁን ላይ በነገሮች ሁሉ ተስፋ የቆረጠች ይመስላል። ሉሊትም እንደዛው። ሐረግ ተከታታይ ድራማ እንግዲህ ከሌሎቹ ድራማዎች ትንሽ ለየት የሚያደርገው እስካሁን ድረስ በየቀኑ የሚፈጠሩትን ነገሮች መገመት የማንችለው ስለሆነ ነው። በዛም ምክንያት ወደነው እየተከታተልነው እንገኛለን። እናንተም ለሐረግ ድራማ ያላችሁን አስተያየት comment ላይ ጻፉልኝ።
እንዴ ቆይ ቆይ፣ ገነት ምን አለች ነበር ያልሽኝ? ናታና ኤፍራታን የቀሰቀሳቸዋለሁ። እንዴ ናታና ኤፍራታ አብረው ነው እንዲያደሩት?
አሁን ነው መጩ። ናታን በሚስቱ ላይ ማገጠ። አይ በቃ ቁርስ መብላት ከፈለጋችሁ መምጣት ትችላላችሁ፣ ካልሆነም እንደፈለጋችሁ።
ውድ የአዲስ ቲዩብ ተከታታዮች፣ ሀረግ ድራማ ሲለቀቅ community ላይ post ስለምናደርገው ቀድማችሁ ለማየት ቻናላችንን subscribe በማድረግ ቤተሰብ ሁኑ።